አምላክ አሜን። እጃችሁ ያማትባል፣ አንደበታችሁ አይናገርም፣ ችግሩን አላውቅም። እስቲ እንደገና ላያችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኦርቶዶክስ ንቁ ነው። አንደበቱ ንቁ ነው፣ እጁ ንቁ ነው፣ እግሩ ንቁ ነው። ሁሉ ነገር ደግሞ double purpose ነው። ሲሰግድ ሲነሳ የነፍስ ስፖርት የሰውነትም ስፖርት ነው። ሲያማትብ ይንቀሳቀሳል። እኛ ቤተክርስቲያን እኮ ዝም ብሎ የለም። አምስቱም የስሜት ሕዋሳት ኧረ እንደውም ውሳጣዊ አምስቱ ሁሉ ሰርተው ነው የሚሄዱት። በዓይን ያያል፣ ስዕል አለ፣ ታቦት አለ፣ እመቤት ልጇን ይዛ ስቅለት አለ። ዓይን ያያል፣ ጆሮ ይሰማል። የስሜት ሕዋሳት ጆሮ ይሰማል፣ አፍም ይናገራል። ምስለ መንፈስከ ትላላችሁ፣ እግዚኦ ተሳሃለነ ትላላችሁ፣ ትቆርባላችሁ፣ ትንቀሳቀሳላችሁ። አንድ ቦታ ድርቅ የለም። ሌሊቱን ሙሉ ማህሌት ሲቆም እንዲህ እንዲህ ሲባል በዛው እኮ ለሰውነትም ለነፍስም የኦርቶዶክስ ተዋሕዶ ቤተክርስቲያንን የሚመስል ዓለም ላይ የዓለምን እምነት አጠናው ጫፏ የሚደርስ አይቼ አላውቅም። እኔ በፍልስፍናው ዓለም በሃይማኖት በፍልስፍና ሰነፎች ሆነን ነው እንጂ በሳይንሱ ፈለከ ፈለካትን፣ ምህዋረ ከዋክብትን፣ ሙፃ ነፋሳትን እነዚህን እየመረመሩ አባቶቻችን ብዙ ነገር ሰርተዋል። ዘነጋው። እንዴት አላችሁ? ደህና ናችሁ? ደረጀ እንኳን ደስ አለህ። ሊቀ ትጉሃን እንኳን ደስ አለህ። እኔ ድንገት ነው ዛሬ የተገኘሁትና ሌላም መርሃ ግብር ላይ ነበርኩኝ። ቅድም ብፁዕ አባታችንም ነበሩ። የተለያዩ ቦታዎች ነው። እኔ ሄድ የነበረው ቀኔ አልፎ ድንገት ቀርቼ ነው እና ሊቀ ትጉሃን ደረጀ እንዲህ ነገር አለው ብሎ ዲያቆን ሶምሶን ሲነግረኝና ቋንቋይነሽ ዘማሪ ልዑል ሲነግሩኝ ትንሽ ብገኝ የገዳማት ጉዳይ እጅግ ወሳኝ ነገር ነው። የተሰራው ስራ ደግሞ ስሰማ ከዛ ደግሞ ከተሰራው ስራ በላይ ወደፊት ያለው እቅድ ይህን ስሰማ ልገኝ ብዬ ነው እናንተ መሃል። እናንተም እግዚአብሔር አድሏችሁ የተገኛችሁ ናችሁ። የገዳማት ጉዳይ የሚሰማችሁ፣ የኢትዮጵያ ቤተክርስቲያን ጉዳይ የሚቆረቁራችሁ ብዙ ነገር ማድረግ እንችል ነበረ ስንፍና ካልያዘን። ስለዚህ ትጉሃን ያስፈልጋሉ። አንድ ሰው ምንድን ነው የሚል መጽሐፍ ጽፌ አራት አይነት ነገሮች ለሰው ለኢትዮጵያና ለኦርቶዶክስ ተዋሕዶ ቤተክርስቲያን ያስፈልጋሉ እምላቸው አሉ። አንደኛው አንቃኢ ነው። ሁለተኛው አንቃሂ ነው። እነዚህ ከአራቱ ሁለቱ አንቃኢና አንቃሂ ልዩነት አላቸው። ከነዛ ውስጥ ሊቀ ትጉሃን የሚሰራቸው ስራዎች አሉ። መምህር ደረጀ ማንቃት ነው። አንቃሂ ማንቃት ነው። ተነስ ከእንቅልፍ የሚቀሰቅስ ነው አንቃሂ። አንቃኢ ደግሞ ምን ማለት ነው? አንቃኢ ምን ማለት ነው? አንቃኢ inventor ነው፣ አፍላቂ ነው፣ የሚያፈልቅ። ለምሳሌ ነቅ ስንል ወይም ደግሞ ነቃማይ ስንል ምንጭ ማለት የሚፈልቅ። አሁን በገዳማት ጉዳይ እሱን ነው እየሰራ ያለው። ከጥንት ጀምሮ ረጅም ጊዜ ነው የማውቀው ሊቀ ትጉሃንን። እኛ ድሮም ስናስተምር በማቀነባበር ፕሮግራም በመምራት አልፎም ደግሞ በማስተማር ደረጃ ዛሬ ድረስ ገዳማትን የወይንዬን ሁሉም ሰው የሚያውቀው ነው። ስለዚህ ይሄ ነው የሚያስፈልገው። ሁላችንም ጋር ንቃት ነው የጎደለ። ቅዳሴ ላይ በትንሹ ወደ 12 13 ጊዜ ተንሥኡ ለጸሎት ይባላል። ማንቃት ነው፣ ማንቃት ነው። ተንሥኡ ለጸሎት ምን ማለት ነው በአማርኛ? ለጸሎት ተነሱ። አሁን ሰው ሁሉ ቁጭ ብሎ አለ መቼም 12 ጊዜ ብቅ እንደዚህ አንልም፣ እንደ ውሃ ጠጭ ዶሮ እንደዚህ አንልም መቼም ቁጭ ብድግ አንልም መቼም። ግን የማንቃት ስራ ነው። እንዲነቃ፣ አይምሮ እንዲነቃ፣ ልቡ እንዲነቃ። ምን ላይ ነው ያለሁት? ቅዳሴ ላይ ነው ያለሁት። ደፋር እንዳይሆን። ዛሬ እኮ ድፍረት አለ በመቅደሱ። ዲያቆኑ ደፋር፣ ቄሱ ደፋር ከሆንን እኮ መቅሰፍት ከሀገራችን አይርቅም። መቅሰፍት ወደ መቅደስ ስንገባ ፈርተን ዘማሪው ሲያገለግል እየዘመረ ከዚያ ደግሞ አውጥቶ ስልኩን እያየ ቢዘምር ደስ አያሰኝም። አገልግሎቱም ፋይዳ የለውም። መቅደሱን ፈርተን አክብረን ሰግደን በእግዚአብሔር ፊት እንዳለን ሚመጠን ግርምት ዛቲ ዕለት ወዕጽብት ዛቲ ዕለት፣ ምን ያህል የምታስፈራ ናት፣ ምን ያህል የሚያስደነግጥ ዕለት ነው። መንፈስ ቅዱስ ከሰማይ የሚወርድበት በእናንተ ላይ ይውረድ መንፈስ ቅዱስ። ይሄ የገዳማት ሐሳብ ዛሬ የተሰራው ታሪክ ወደፊት በተለይ የውጭው ዓለም በኋላ ሊነግራችሁ ይችላል። ሊቀ ትጉሃንም ዓለማችን በመገዳማዊ ሕይወታቸው ብዙ ይሄዳሉ። እኛ ጋር መንገድ እንኳን መስራት አልቻልንም። ወደ ገዳማቱ የሚወስዱ በረከት ለማግኘት ሰው እንዳቅሙ እኮ ነው። ለምሳሌ ሽማግሌው የሚሄድበት መንገድ ከሌለ መሳለም እየፈለገ ካላሳካልለት አይሆንም። አሮጊቷ ካላሳካልለት አይሆንም። ስለዚህ ትልቅ በረከት ነው የሚገኘው። የገዳም ሕይወት በሁለት ታላላቅ አባቶች ተጀምሯል። ምንኩስና በአባ እንጦንስ ነው። ብሕትውና በአባ ጳውሊ ነው። አባ እንጦንስ ባለጸጋ አባት ነበረው። አባ ጳውሊም እንደዛው። እንጦንስ በልጅነቱ ከቤት ወጣና የእግዚአብሔርን ነገር ስለወደደ እንደው እዛው ከተማው ዳር እዛች ቁጭ ብሎ እያለ ላግባ ብሎ አልጠየቀም። አባቱ ግን አግባ አለው። ፍቃድ እግዚአብሔር ልጠይቅ እስቲ ይሄ ከሆነ ልሂድ አለ። እዛ ሄዶ ሳለ አባቱ ሞተ። መጣ። የአባቱን አስከሬን ቀብሮ እንደውም ምግቡ የአባቴ አስከሬን መቃብር ሳይገባ ምግቡ በከርሰ ርሁባን፣ ልብሱ በዘባነ ሩቃን፣ መጠጡ እንዲሁ ደግሞ በተጠሙ ሰዎች ጉሮሮ ይግባ ብሎ ያን አድርጎ ለእህቱ ገንዘብ ከፍሎ ሰጥቶ የሚያኖራትን አድርጎ እልም ብሎ ገዳም ገብቷል። እንግዲህ እንደውም በኋላ ሊወጣ ሁሉ አሰበና አንድ ቀን ከገዳሙ ሊወጣ መከራው በዝቶበት ልክ እንዲህ ሲል ሊሄድ ሲል ልውጣ ልሂድ ልቅር ልሂድ ሲል አንድ ሰው መጥቶ እየሰገደ ይቆማል፣ ይሰግዳል፣ ይጸልያል። አንዳንዴ ደግሞ በእጁ ቁጭ ይልና ይሰራል። የዚህን ጉድማሳ ላይ አልሄድም አለ። ቀኑን ሙሉ እንዲህ እንደቆመ የቀኑን ሙሉ ስርዓት የአምስቱን ጸሎት በኋላ እሱ ሁለቱን ጨምሮ የሰባቱን ዕለታት አድርጓል። ያ መልአክ አሳይቶት በኋላ ተመልሶ ወደ ገዳሙ ገብቷል። ከኦርቶዶክስ አያውጣችሁ፣ ለዘላለም ያኖራችሁ። ብህትውና እንዲጀመረ ምንኩስና በኋላ መድኃኔዓለም መጥቶ ራሱ መልአኩ እንዳሳየው ቆብ አድርጎ ከመዝ ከመዝ ግበር እንጦኒ ብሎት ያንን እያደረገ ኖሯል። አባ ጳውሊም ደግሞ አባቱ ሞቶ ባለጸጋ ነው። ሊካሰስ ሊዋቀስ አባቱ ንብረት ሰጥቶት ሞተ። ወንድም ነበረው። ሲያድግ ስጠው አለው። ሲያድግ ስጠኝ አባቴን ንብረት አለው። ደህና ደህናውን አስቀርቶ የማይረባ የማይረባውን ሰጠው። እንዴ አባቴ እኮ እኩል ነው የሰጠው ለእኔ ተልካሻ ተልካሻውን ትሰጣለህ፣ ለአንተ ጥሩ ወስደህ እከስሃለሁ። ሂድ ክሰሰኝ ወደ ዳኛ። መንገድ ላይ አንድ ሰው ሞቶ ሲቀበር ባለጸጋ ነው፣ ሰው በዝቷል። ምን ነው ይሄ ሰው ምንድን ነው? ሀብታም ነበር። ገንዘቡስ እንዴ ምን ማለት ነው አንተ አለ ሰውዬው። ገንዘቡ ትላለህ እንዴ? ሲሞት ሰው ራቁቱን ከማህፀኑ እንደወጣ ራቁቱን ወደ ለካ እኔም ከወንድሜ ጋር መካሰሰው ለዚሁ ነው አለ። መልአክ ነው ያናገረው። ኋላ እንደውም መንገድ ላይ ምን አለው? ይሄን ሬሳህን ቅበርና ተከተለኝ አለው። ይሄን ሬሳህን ያለው ስጋውን ነው። ስጋ ይሄን ስጋ ቅበርና ተከተለኝ አለው። ሄደ ትቶለት አንድ ብቻ ነገር ስጠኝ አለው። አባቴ የሚጸልይበትን የዮሐንስ ወንጌል ስጠኝ፣ ያችን ስጠኝ አለው። የዮሐንስ ወንጌል ይዞ እልም ብሎ ገዳም ገባ። ገዳም መጀመሪያ የተመሰረተው እርግጥ ኢትዮጵያ ውስጥ ነው። ቡልጋ ነው። ቡልጋ ውስጥ ቅዳሴ ሰዓት አርፍደው ሲዘፍኑ የሰርግ ዘፈን እኮ አለ። እናንተ አይስማማችሁም። አሁን ይሄን ስነግራችሁ የሰርግ ዘፈን አለ፣ ይፈቀዳል። ለቅሶ ላይ ደረት መምታት ነው ክልክሉ። ሙሾ ይፈቀዳል፣ ይፈቀዳል። ብቻ ሰዓቱ አለፈ። ታቦት ላይ የሚዘፈን ዘፈን አለ። ሃይመናሆ ነው የሚለው። ሃይመናሆ የሚለው በኋላ ላይ የተቀየረ ሌላ ድምፅ ያለው ይመስለኛል። ሃይመናሆ አመንን አመን እኮ እየተባለ ድሮ የሚዘፈነው በኋላ እየተቀየረ አሁን ያለው ይወለድና እግረ ሰፋፊ ይማታል በጫማ ጥፊ የሆነ የነ ብሩስ ሊን ፊልም እያየን ተቀየረ እንጂ እንዲሆን ሆነ እንጂ ስርዓት አለው። ብቻ የቡልጋዎቹ ታሪክ ምንድን ነው? ሰዓት አለፈ። የቅዳሴ ሰዓት ሲያልፍ ሲጫፈር ምን ሲል በኋላ ሰዓቱ ደርሶ ታቦት ወጥቶ ነው ሊያከብሩ ነው። ሊገቡ ሲሉ በሩ አልተዘጋም፣ ግን አያስገባም። ስውራን አባቶች ግሁሳን አባቶች ገብተው ቅዳሴ ጀምረዋል።
በኋላ የበቃ አንድ ባህታዊ ያለ ግሁሳን ገብተው እየቀደሱ ነው። እናንተም አውዮላችሁ አላቸው። ምን ይሻለናል? ሄዳችሁ ኢየሩሳሌም ሄዳችሁ የተሰቀለበት ቦታ ተሳልማችሁ ንስሐ ካልገባችሁ አይሆንላችሁ እና እንሂድ። ተነሱ ወደ ኢየሩሳሌም። መሀል መንገድ ላይ አንድ ሰው ገባ አብሯቸው። ከቡልጋ ነው የተነሱት ከዚህ ከሸዋ። መንገድ ላይ አንድ ሰው ወደ ልትሄዱ ነው እያለ ከእነሱ ጋር ተቀላቀለ። አብሬያችሁ ልሂድ አለ። ሄደው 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 ጎንደር ይደርሳሉ። ይበቃችኋል፣ ይህ ሁሉ ተጉዛችኋል፣ ኃጢአታችሁን ይቅር ይላችኋል። እሱ መሐሪ ነው። አምላካችሁ አባታችሁ መሐሪ ነው፣ ይቅር ይላችኋል አለ። እኔና እናንተንም ይማረ ይቅር ይላችኋል፣ ይምራችኋል። እዛ ድረስ መሄድ የለባችሁም። በሉ በዚሁ ገዳም ስሩ አላቸው። ዋልድባ ገዳም የመጀመሪያው እዛው ተመሰረተ። ከዛ በኋላ አብሯቸው ቆየ ያ ሰው። መጨረሻ ላይ በሉ ልሂድ አላቸው። ማንነቱን ይገልጽላቸዋል። ኢየሱስ ክርስቶስ ነው። ክብር ምስጋና ይግባው። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። እሱ እኮ ነው። በኋላ እንደውም ድንቅ ነገር አድርጎላቸው የድንጋይ ቆብ ካንተ ጋር እንሂድ አብረን ካንተ ብለው ከገዳማት አብረንታንት የሚል ታውቃላችሁ? አብረንታንት አብረን ካንተ እኮ ነው እንሂድ ካንተ ጋር ሲሰወር ግድ የለም እስከ ምጽአት ቆዩ ብሎ የድንጋይ ቆብ ሰፍቶ አሁን ዋልድባ ገዳም ታች አድርጓቸዋል። እንዴት አይነት ታሪክ እንዳለን ይሁ ሊቀ ትጉሃን እንዲህ አይነቱን ነው እንግዲህ ልታወጣ እግዚአብሔር ያስነሳህና እናንተም ይሄ ድምፅም የሚሰማችሁ በሌላም ስፍራ ያላችሁ ይሄን ሲዲ ሁላችሁም አግኝታችሁ እዛ ላይ የተሰራውን አይታችሁ ለሌላም ሰው አዳርሳችሁ እዚህም ያላችሁት በእጥፍና በብዙ በረከት እንድታገኙበት ያድርግላችሁ። የምትሰራውን ያከናውንልህ። ድንገት ደስ ስላለኝ በዚህ ተገኝቻለሁ። እመብርሃን በወርቅ ልብሷ ትሸፍንህ፣ ቤተሰቦችን ትጠብቅልህ። የአባ እንጦንስ፣ የአባ መቃርስ፣ የአባ ጳውሊ፣ የአባ ስልዋኖስ፣ የአባ አርሳኔዎስ፣ የአባ ብሆይ፣ የአባ ብሶይ፣ የነ አባ ቅዱሳን ሁሉ ተብሎ የሚጠሩት የቀደሙት የኤልያስ ኋላም የነ ዮሐንስ መጥምቅ በረከት ረድኤት በሊቀ ትጉሃን በእናንተም በዘመዶቻችሁ በኢትዮጵያ በሀገራችን አድሮ ይኖርልን። ሰላም ፍቅሩን ይስጠን። የተባረከ ምሽት የተቀደሰ ሰዓት ያድርግልን። እግዚአብሔር በረድኤቱ ከኛ ጋር ይሁን። ስለሰማችሁኝ እግዚአብሔር ይስማችሁ፣ መልአኩ ይቆምላችሁ። አሜን።